É, pois é. Vai vive dando em cima de mim. Enfim, enfim.
ይኸውልህ ስማኝ፣ ለማንም ሰው የማላደርገው ነው ለአንተ ስል የማደርገው። እሺ፣ ቅያሬ እንድታገኝ አስማማላለሁ። ምን ይመስላል? 60% የኔ ይሆናል፣ 40% ደግሞ ያንተ ይሆናል። በጣም ጥሩ አጋጣሚ ነው የሚሆነው። ስለዚህ ተጠቀምበት።
ግማሽ ግማሽ ተካፈሉ ማክስ።
ይሄ ልጅ ምንድን ነው የሚለው? ለመሆኑ አስተዳዳሪ ማን ነው? እኔ ነኝ ወይስ እሱ? ይሄ ልጅ ምን ሆኗል? አሁንም ድረስ ምንም አልገባኝም። ልታስረዳኝ ትችላለህ?
እንዴ ተረጋጋ እንጂ ተረጋጋ። ምንድን ነው እዚህ ጋር ነገሮችን ለማስተካከል የልጄን ፈቃደኝነት እያየሁ ነው። ስለዚህ ተረጋጋ። አሁን ጓደኛሞች ናቸው። ምንድን ነው ችግሩ?
ማክስ፣ ከምናገኘው ገንዘብ 50 በመቶውን ብትሰጠኝ በቂ ነው። ምክንያቱም የቤት ወጪን ለመሸፈን ይበቃኛል።
ይኸውልህ፣ እሺ እንዳልክ ስምምነቱን እኔ እጽፍልሃለሁ፣ እንደምትፈልገው አድርጌ እጽፍልሃለሁ።
እሺ።
እሺ፣ ለምን መሰለህ? ስለምወድህና እግር ኳስ ስለምችል ነው እንጂ ገንዘቡ በቂ ሆኖ እንዳይመስልህ። እሺ፣ አሁን አንድ ነገር ቃል ትገባልኛለህ። ይህንን ነገር ለማንም እንዳትናገር፣ ለማንም አድርጌው አላውቅም።
ምንም አታስብ፣ ለማንም አልናገርም።
በጣም ጥሩ።
ጥሩ።
ቢሮ ወስጄው ድጋሚ ጽፈዋለሁ። አቶ ዲዮጅነስ አመሰግናለሁ።
አየሩ ትንሽ ይሞቃል አይደል? በኋላ ደግሞ እሱን ጠጥተህ እንዳትነጫነጭብን እሺ።
ሮኒ ወንድሜ በጣም አመሰግናለሁ። እውነቴን ነው፣ እንደ አንተ አይነት ጓደኛ የለኝም።
እሺ በልፈላው።
አዎ፣ ግን ገና ለገና አቶ ማክስ ጥሩ ስላወራ ብቻ እንዳትጓጓ እሺ። ሁሉም ቦታ ሁሉንም ሰው አውቃለሁ ማለት ይወዳል። እንደዚህ ማለት ልማዱ ነው። ድርጊት ላይ ባዶ ነው።
ምን ማለት ነው? ድርጊቱ ላይ ባዶ ነው። ታዲያ መኪናውን ከየት አመጣው?
እሱ ከሚስቱ ያገኘው ስጦታ ነው።
ግን የቱፋው ሚስት ወንድም አይደል?
ስማ ፈላው፣ እዛ እኮ ትዕዛዝ የሚሰጠው ሰው እሱ እንዳልሆነ አታውቅም እንዴ? ደግሞ ማክስ የማይረባ ብቻ ሳይሆን እስከ ዛሬ የሰራው ስራ ሁሉ ውጤታማ ሆኖለት አያውቅም።
እኔ ላይ ግን እንደሚሳካለት ተስፋ አድርጋለሁ። አታሟርቱብኝ። አሁን ክለብ ሄጄ የጤና ምርመራ አድርጋለሁ። ቻው ቻው። አመሰግናለሁ።
መልካም እድል፣ መልካም እድል ልጄ። ይኸው በየቀኑ ይበልጥ እየኮራሁብህ ነው። እሺ፣ አኩርተኸኛል ልጄ። አንተ በጣም ጥሩና ትልቅ ልብ አለህ። አሁን ራሱ የጓደኛህን ችግር በቀላሉ ፈተህለት።
አዎ አባዬ፣ አሁን ደግሞ ያንተን ችግር በቀላሉ እፈታልሃለሁ።
የምን ችግር?
አረፍ በል አባዬ፣ አረፍ በል እናውራበት። ተቀመጥ በል ተቀመጥ።
አይ ልጄ፣ እውነት ምንም አያስፈልግም። እሺ። እና እንዴት ነው
አባዬ? ሰሊና አንተ ላይ ምንድን ነው ያገኘችብህ? ምክንያቱም በሆነ ነገር እያስፈራራችህ እንደሆነ ያስታውቅብሃል። ንገረኝ እስቲ አባዬ።
ውይ የኔ ልጅ ዝም ብሎ ነገር ነው። የሆኑ ፎቶዎች ናቸው። ፎቶዎች ብቻ ናቸው። ፎቶ ብቻ። እና በእነዚህ ፎቶዎች አጥምዳኝ ነው፣ ሆን ብላ አጥምዳኝ። እና ደግሞ አሁን ያቺ ጋጥ ወጥ ወደ ህግ አቀርብሃለሁ እያለችኝ እያስፈራራች።
አሃ፣ ይህንን ጉዳይ ለእኔ መተው ትችላለህ አባዬ፣ ምክንያቱም ድግሷ ላይ መሄድ አይቀርም። የዚህ ሴት ደካማ ጎን ምን እንደሆነ አጠናለሁ። ሰማኸኝ? እንደምጥላት አትጠራጠር። ደግሞ ታያለህ፣ አሸንፋታለሁ።
ከዚህ በፊት ነግሬሃለሁ። ልጄ የምትሰማኝ ከሆነ አንተ ላይ ደግሞ ሌላ ችግር እንዳይፈጠር።
አባዬ በፈጠረ ስለ እኔ አታስብ።
ለሚመጣው ሐሙስ ቀጠሮ ይዘናል። እሺ
ጽፌዋለሁ። እሺ፣ አመሰግናለሁ። አታስቢ፣ ምንም አይደል። በማንኛውም ጊዜ መምጣት ትቻለሽ። እሺ፣ ቻው ቻው። አዳምጪኝ ቴሳሊያ። ምን ነው ፎቶ አንሺው ምን እንደፈለገ ማወቅ አልፈለግሽም እንዴ? ቴሳሊያ ለትልቅ ድርጅት ማስታወቂያ ዘመቻ እኮ ነው። እናም ለመረጣው ስትሄጂ 3000 ይሰጡሻል እየተባለ ነው።
3000 ያን ያህል ይሰጡኝ?
አዎ። እና ደግሞ ከ4 ሰዓት በኋላ ወደ መሀል ከተማ እንሄዳለን።
ግን ከሞናሊዛ ጋር ኮንሰርት ልሄድ አይደል?
ውይ የኔ ውድ፣ ስለምን ኮንሰርት ነው ቆይ የምታወሪው? በዚህ ሰዓትማ እዛ መሄድ የለብሽም። አስቢው እስኪ የቱ ነው የሚጠቅምሽ? አይ
ሁሉም ነገር በአንድ ቀን መሆኑ በጣም የሚገርም ነው።
ነገሮች እንደዚህ ናቸው። ቴሳሊያ ትሄጃለሽ አይደል? ስሚኝ፣ ለመረጣ ብቻ ይሄንን ያህል ከከፈሉ ስራውን ካገኘሽ በኋላ ስንት እንደሚከፍሉ አስበሽዋል? ውዴ እባክሽ አድራሻውን ስጪ። ይኸውልሽ እዚህ ጋር አለ፣ እዚህ ጋር አለ። እንዲያውም አሁን ነው አድራሻውን መውሰድ አለብሽ። ጻፊው።
አዎ ሂጂ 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 ሂጂ። ኦሌንካ ትክክል ናት። ለአንድ ለማይረባ ኮንሰርት ብለሽ ልቅር ከምትይ ኪስሽን ሞልተሽ ተመለሺ።
መጀመሪያ ግን ልብስሽን ቀይሪ እሺ? መቀየር አለብሽ።
እዚህ ቤት ውስጥ እኔ ብቻ ነኝ ሁሉንም ነገር የምሰራው። ይኸው ሙሉ አቧራ እኮ ነው።
ዳርክሰን ግን የት አለ? አርፍዷል። አይተኸዋል? ሊንድሮ አባዬ አባዬ፣ ዳርክሰን አይተኸዋል?
አላየሁትም። ይቅርታ።
አይ አላየሁትም። ራሱ እንኳን የት እንደሄደ አያውቅም።
መጥቻለሁ ከነ ሙሉ ውበቴና ፈገግታዬ ጋር ሆኜ። ይህንን ማግኘት ቀላል ይመስላችኋል እንጂ እንደምታስቡት አይደለም። ውሰደው፣ የልጄ ነው።
ምንድን ነው አንተ? አክብረኝ እንጂ ለእነሱ አሳያቸው።
እሺ እንግዲህ እኔ ከፍተዋለሁ። እሺ
ክፈተው፣ ክፈተው፣ በጥንቃቄ
ቀስ ብለህ ክፈተው።
ወይ አምላክ፣
ምን ያክላል እባካችሁ።
አያይ ለእኔ አትስጠኝ።
እንቁራሪት እየተንቀሳቀሰ እኮ ነው።
እንቁራሪቱን መጸዳጃ ቤት ውስጥ እናድርገው።
እሺ እኔ አደርገዋለሁ።
ሊንድሮ
ሂድ ሂድ ሂድ። እሷ ሳትመጣ በፊት አድርገው።
በጥንቃቄ አስቀምጠው።
ያው ለአንተም ከባድ እንደሆነ አውቃለሁ፣ ግን ምንም እንዳልተፈጠረ ሁን። እሺ ቀለል አድርገህ በላሁን ሂድ።
ፈታ በሉ፣ ጣጣ የለውም። ሁላችሁም ገባ ገባ በሉ እላለሁ። ሁላችሁም ግቡ እንጂ እህቶች እንድትገቡ ተጋብዛችኋል። አለቃችን ዛሬ አብዷል። ዋጋው በጣም ዝቅተኛ ነው። በአሪፍ ዋጋ እንዳያመልጣችሁ። በነፃ እንደመውሰድ ቁጠሩት። ቀሽት ቀሽት አሪፍ ልብሶች እዚህ ይገኛሉ። በጣም አሉ፣ እንዳያመልጣችሁ።
ማስታወቂያ ግን በጣም አሰልቺ ነው። ከዚህ የተሻለ አችልም እንዴ?
መጨረሻ ላይ የሚስቅ ሰው በደንብ ይስቃል። ትናንት ካመለጣችሁ ዛሬ ታገኛላችሁ። ገባ ገባ በሉና እዩት። ከፀሐይ ወደ ውስጥ ገብታችሁ ቀዝቀዝ ያለ አየር እያገኛችሁ ውበቱን አድንቁ። እቃዎቹ እጅግ በጣም ውብ ናቸው።
አዎ እንደዚህ ነው ደስ የሚለው። ሁሉም ሰው ስራ ላይ ሲሆን ደስ ይላል አይደል እንዴ? ዛሬ ደግሞ በጣም አምሮብሃል።
አመሰግናለሁ።
እኔ የምልሽ ሰሊን፣ ይሄንን ልብስ ከየት ነው ያመጣሽው?
የትኛው?
ከላይ የለበስሽውን እንደው በአጋጣሚ ከመጋዘን ከመጡት ልብሶች ነው የለበስሽው? ንገርኝ፣ እሱን ነው የለበስሽው ያለ እኔ ፍቃድ?
እኔ ላይ ሲሆን ሁልጊዜ ትቋጥራለህ አይደል?
አይደለም።
እኔ ሀሳብን የምፈጥር ሰው ነኝ። እኝ ስቱዲዮ genius ድርጅትህን እያስተዋወቅኩልህ ነው አይደል እንዴ ጄሲካ? በትንሽ ጊዜ ውስጥ ሁሉም ሰው ያንተን ልብስ መልበስ ይጀምራል። ይሄ ደግሞ ምንድን ነው ጄሲካ? ሁሉም ሰው መጸዳጃ ቤት ነው እንዴ?
ምንድን ነው አባዬ? በለው በለው።
ጨካኝ ናት። ጭራሽ ረግጠው አለፈች። ገደለችው።
በረሮ የማትፈራ ሴት እኔ አይቼ አላውቅም በሕይወቴ።
በቃ ወደ ስራ።
ኧረ እቺ በጣም የምትገርም ሴት ናት እንዴ!
የምትገርም ነች፣ በጣም ይገርማል።
ነግሬ ነበር። አይጥ ቢሆን የተሻለ ነው ብዬ ነግሬ ነበር። ይህንን ምንም አትፈራውም። ነግሬሃለሁ።
አውቃለሁ አባዬ። አሁንም ግን እንቁራሪቱ አለ። ግን እቺ ሴትዮ ሳስበው አሁንም ቢሆን እንቁራሪቱን ግጥም አድርጋ የምትስመው ነው ይመስለኝ።
ማን ያውቃል?
እንዴ አሁን መጸዳጃ ቤት ነው ያለችው አይደል አባዬ? ቆይታ ያለ ትሰምጣለች ወይም ትጮኻለች።
ትሰምጣለች።
ትጮኻለች።
ይኸው ሰማችሁ አይደለ?
ይህንን በትክክል አግኝቼዋለሁ አይደል አባዬ?
ሰምጣለች።
Essa mina ficando no mole, ela tá me provocando já faz tempo. Isso não vai prestar, não vai. Ela é maravilhosa, tem um sorriso maroto. Que será que ela tá querendo? Vou chamar pra dançar. Vem cá, mulher, vem cá, dança comigo agarradinho, vem cá.
ሰላም፣ ይቅርታ፣ 212 ክፍል የት ነው?
ላይ ነው፣ በግራ በኩል ሁለተኛ በር።
አመሰግናለሁ።
ግቢ። መጨረሻ ይሄ ነው። ከማንም ከማታውቂው ሰው ጋር ሆቴል ውስጥ መቀጣጠር ጀመርሽ።
ሰውዬ አብደሃል እንዴ? እኔ ፎቶ ልነሳ ነው የመጣሁት።
አንድ ነገር ጠንቅቀሽ እወቂ፣ አንቺ ቆሻሻ ሴት። የኔ መሆን ማትችይ ከሆነ መቼም ቢሆን የሌላ ሰው ልትሆኚ አትችይም። ይገባሻል?
ስሚ ሞናሊዛ፣ ቴሳሊያ ፎቶ ፕሮግራሙን ጨራርሳ እስካሁን መመለስ አልነበረባት?
አይ እስካሁን አልተመለሰችም እኮ።
ልክ እንደ ጨርሰች እንደምትደውልልኝ ነግራኝ ነበር እኮ። መንገድ ተዘግቶ ይሆን?
ቆይ እኔ ልደውልላት።
ሞክሬላት ነበር ግን ስልኩ አይሰራም። እንዲያውም ሰውየው ጋር ልደውል መሰለኝ። ስልክ ቁጥሩንም እንዲያውም እዚህ ጋር ጽፌው ነበረ።
ደውያ።
አረ እሺ።
ሰላም፣ ሪዮሊንስ ሆቴል።
ሰላም ወንድም፣ እንዴት አመሸህ? ሮጀር የሚባል እናንተ ጋር ያረፈ እንግዳችሁን ለማናገር ፈልጌ ነበረ። ክፍል 212 ውስጥ ነው ያለው።
ስልኩን አንሳው ጄር።
ዝም በይ። በዚህ ሰዓት እኔ ነኝ የዚህ ክፍል አለቃ። አሁን አርፈሽ ተቀመጪ።
ስማኝ አንተ እብድ፣ እነሱ እዚህ እንደሆንኩ ያውቃሉ። ስለዚህ እኔን ፍለጋ መምጣታቸው አይቀርም። ይህን እብደት አቁም።
እነሱ እነማን ናቸው? ቴሳሊያ፣ እዚህ እንዳለሽ የሚያውቁ ሰዎች እነማን ናቸው? ወይስ ፍቅረኛሽ ነው? እውነቱን ንገሪኝ፣ ድህነትሽን የረሳሽው በሱ ምክንያት ነው አይደል?
በፈጠረ አምላክ እየቃዠ ነው ያለው ጄር። እኔ ምንም ፍቅረኛ የለኝም። ምንም አይነት ፍቅረኛ የለኝም።
እስኪ ሰውዬሽ ምን ያህል ጠንካራ እንደሆነ እንየው። ለአንቺ ሲል እዚህ ድረስ የመምጣት ድፍረት እንዳለው እኔ እስኪ እገለዋለሁ። እየሰማሽኝ ነው ፍቅሬ? ሰውዬሽን፣ ያንን የማይረባ ሰውዬ እገለዋለሁ። ምን አለ ትኛለሽ ደግሞ? እገለዋለሁ።
አዎ ስልኩንም አያነሱትም አይደል? እሺ ክፍል ውስጥ እንዳሉ ልትነግረኝ ትችላለህ?
አይ አላውቅም እመቤት፣ እሱን እንኳን አላውቅም። ፈረቃዬን አሁን ገና መጀመሬ ነው።
እሺ በቃ ችግር የለውም። አመሰግናለሁ በጣም።
እሺ።
ስልኩ አይነሳም። ወይ የሆነ ቦታ ለማየት ከዛ ሆቴል ወጥታ ሊሆን ይችላል።
ምን እያሰብኩ እንደሆነ ታውቂያለሽ? የአብድ ፍቅረኛዋ ድንገት መጥቶ ቢሆንስ ድምጿን እንደዚህ ያጠፋችው?
ውይ አይ በእናትሽ የአብድ እስር ቤት ነው ያለው። ውይ አምላኬ አላውቅም። ግን እሷም ይሄን ጊዜ ምናልባት እኔ እንጃ ማን ያውቃል ከፎቶ አንሺው ጋር አለሟን እየቀጨች ቢሆንስ? በቃ ስሚ፣ የኔ ትከሻ የተሳስቶ አያውቅም። ያቺ ልጅ መልአክ ነው የምትመስለው፣ ግን እንደዚህ አይነት ነገር ትወዳለች።
መምጣቱ አይቀርም በቃ። ወይዘሮ ሱሊ wow፣ በጣም ውብ ሆነሻል። ባክሽ ጸጉርሽን የሰራች ልጅ መሸለም አለባት።
ሲገርም ይሄ ሁሉ ምንድን ነው? የጋብቻ ዓመት በዓል ልዩ ቀጠሮ ያለብህ እኮ ነው ያስመሰልከው።
አይደለም ልጄ፣ ይሄ ምን መሰለህ፣ ለእናቴ ያለኝን ፍቅር የማከብርበት ቀን ነው። ገባህ? ሴቶች እንደዚህ መያዝ ይወዳሉ፣ ልዩ እንደሆኑ እንዲሰማቸው ይፈልጋሉ። እናም ጠረጴዛ ላይ ያሉትን ነገሮች ስታይ ፊቷ ምን እንደሚመስል ታያለህ። በጣም ደስ ይላታል።
ያው ትንሽ ቆይቼ እኔም ድግስ እሄዳለሁ እና ሁለታችሁም ሙሉ ቤቱን ታገኙታላችሁ።
አዎ፣ በጣም ጥሩ ልጄ።
ይመችህ፣ ይመችህ።
ይኸው የኔ ፍቅር ለአንቺ ብቻ።
እንደ ሁል ጊዜው ትንሽ ጨው በዝቶበታል። ቶማስ የኔ ልጅ ግን የምትሄድበትን ድግስ ማን ያዘጋጀው?
የዲጎን ነው። አርፓዳር ውስጥ ያለ በሊክስ የሚባል ክለብ ተከራይቶ ነው።
ውዴ ቤቱ የብቻችን ነው። እሺ ወይ ልቅዳልሽ የኔ ቆንጆ?
አይ እኔም ለወጣ ነው።
እንዴት? ይህንን እራት እኮ ያዘጋጀሁት ለኛ ነው።
ግን ይህን ጉዳይ ስታማክረኝ በጭራሽ ትዝ አይለኝም።
ያልነገርኩሽ surprise ስለነበር ነው። ግን እሺ መውጣት ከፈለግሽ በቃ እንወጣለን።
አይ አብረን አይደለም የምንወጣው፣ እኔ ብቻዬን ነው የምወጣው። እባክህን አንተ ሰውዬ፣ ምናልባት የተሻለው ሀሳብ እኔና ቶማስ አብረን እንሄዳለን።
እኔ ደጉን ጋር ልሄድ ነው።
እኔም እሄዳለሁ።
እንዴት?
አብደሻል እንዴ ኖሚያ?
ለምንድን ነው የማብደው? ዲያጎ እዚህ ቤት ብዙ ዓመት ሲመጣ ነበረ። እኔም ይሄን ድግስ ለማየት በጣም ጓጉቻለሁ። ስለዚህ እሄዳለሁ። እንሂድ ልጄ።
እንዴ ምን ማለትሽ ነው እማዬ? አይ አይሆንም። አንቺ ከሄድሽ እኔ እቀራለሁ እማዬ። እውነቴን ነው የምልሽ።
እንግዲያውስ ሁለታችሁም እራታችሁን ብሉ። ይሄ ምግብ መደፋት የለበትም። ይሄን ያጣ ስንት ሰው አለ። ሄድኩኝ እና እንደውም እንዳትጠብቁኝ እሺ። የምመለስበትን ሰዓት አላውቀውም። እንዲያውም እዚህ ማደሬን ራሱ እርግጠኛ አይደለሁም። መልካም ቆይታ፣ መልካም ቆይታ።
ኖሚያ፣ ኖሚያ ጠብቂኝ አንዴ። ኖሚያ አብሬሽ እመጣለሁ። ኖሚያ እቤት አላድርም ስትይ ምን ማለትሽ ነው?
ፒካዲኖ በጣም ወድጄዋለሁ። ወይኔ በጣም ምርጥ ነው።
በጣም ይጣፍጣል።
ይሄ በጣም አሪፍ። መላው ቤተሰብ አንድ ላይ መገናኘቱ ደስ ይላል።
ይሄ እውነትም ጥሩ ነው።
የማይገኝ ነገር ነው።
በጣም ተመስገን ነው።
ጨምርና ብላ እስቲ ልጄ፣ በደንብ ብላ። ምንም እየበላህ አይደለም።
በጣም ስለጠገብኩ ነው። አመሰግናለሁ።
ከእህት ጋር ተቃራኒ ሆነሃል። መብላት ማቆም አቅቷታል እኮ።
እኔ በጣም ትንሽ ነው የበላሁት።
እንግዲያውስ አትብያ።
ልጅቷ መተቸት ለምን አታቆሚም? ቆንጆ ነሽ ውዴ። እሷ የምትልሽን አትስሚ። ቆንጆ ነሽ። እሺ።
አመሰግናለሁ።
አትዋሻት ጆርጂኒዮ።
አቁም፣ እየዋሸሁ አይደለም። ሄሎ። ታዲያስ ማሪ፣ አባቴ ቤት ነኝ። አባቴ ቤት መሄድ ነበረብኝ። ራሴን አሞኝ ነበር።
ቆይ እኔ
ነገ እመጣለሁ። እዛው ነሽ አይደል?
ለእሷ
እሺ።
እንዲመለስ ልታደርግ ነው? ሲሄድ ዝም ልትለው ነው? ትፎ።
አዎ፣ ሐኪሙ ከፈቀደለት እኔም ወደ ቤቱ እንዲመለስ እፈቅዳለሁ። አሁን ሌላ ነገር አናውራ። ይሄ ፒካዲኖ ምርጥ ነው አውቃለሁ። እንዳትኮራብን ብዙ ማመስገን የለብንም፣ ግን አሁን እሷ እዚህ የለችም።
ትልቅ ጥበብ ነው። በደንብ ተጠንቀቁና ይህንን ፒካዲኖ ዳቦ ላይ አድርጉት። ከዛ እንዴት እንደሚጣፍጥ ታያላችሁ።
አንተ ሰውዬ እያየው ብቻ አራት ጊዜ በላ። ስታንኮራፋ ልታድር ነው። ሁልጊዜ በደንብ ስበላ አይስማማም። ስለዚህ ቢቀርብ ይሻላል።
አደራሽን ብቻ ከባድ ሚስጥሮችሽን በራት ገበታ ላይ እንዳታጫውቻቸው።
ደግሞ ማታ ዶቅዶቅ የምታደርጊውን ነገር ከክፍሌ የምሰማውን ያንን ድምፅ እንዳትነግሪን አደራሽን ብቻ።
እኔም ይሰማኛል። ማታ ላይ እንዴት እንደምተኛ አላውቅም።
ጆሮዬን በጥጥ ደፍኜ ነው የምተኛው። እንደዛም ሆኖ ግን በጣም ይሰማኛል። መርሲ፣ እንደውም ትዝ አለኝ።
ምን እያልክ ነው?
አንድ ጊዜ ነገርሽኝ ህልምሽ በጣም አሪፍና ትልቅ የሞተር ጀልባ እንዲኖርሽ እንደምትፈልጊ ነበር።
ውይ እሱንስ አታንሳው፣ እሱን ጀልባ አታንሳው። እንደው ምን አለበት ቱፋው አንድ ትልቅዬ ቆንጆ ጀልባ ገዝተህ ምን አለ በእናትህ ስም ብትሰይመው ክብርት መርሲ ብለህ።
ክብርት ሜርሲ። ውሃው ዳርቻ ያለች አሪፍ የሞተር ጀልባ እንዳጋጣሚ አግኝቼ ነበር። ከምታስቡት በላይ ጀልባዋ በጣም ታምራለች። በጣም ጽድት ያለች ናት። እውነቴን ነው፣ በጣም ነው የምታምረው። እና ብታዩት ውበት ስላችሁ ውበት እንዳይመስላችሁ ወደ 20 ሜትር የምትረዝም ናት። እና እዚህ ጋር ተጽፏል ምርጥ ንድፍና ውስጡ በቆዳ የተሰራ ፈዛዛ ቀለም ያላት ናት። ሞተሯ ራሱ በጣም ቆንጆ ነው።
ውይ ስታምር!
እስቲ ሜርሲ፣ እቺን ጀልባ የራሳችን ካደረግናት እዛ ካቦ ፌሬው ጀልባ ማስቀመጫ ጋር ምን ያህል ሰው አይን ውስጥ እንደምንገባ
ማክስ አይሆንም። ጀልባም አትገዛም።
እንዴ ሰውዬ ምን እያልክ ነው?
አይሆንም።
ለምንድን ነው የማልገዛው?
ምክንያቱም ውድ ነው። የማሰሪያው ሲጨመር ምናምን ደግሞ ዋጋው ጣሪያ ነው የሚነካው። ስለዚህ ወጪ ለመቆጠብ ብንጠነቀቅ ጥሩ ይመስለኛል።
አባዬ ይችን አንዴ ላጉርስ፣ በጣም ይጣፍጣል።
ሰዎች እስቲ እንየው። ለምን እንደሆነ ታውቃላችሁ? በዚህን ያህል ገንዘብ ገበያ ላይ የተሻሉ ነገሮች አሉ። እነሱን መግዛት ይሻለናል።
ማክስ ማክስ፣ ላስቸግር፣ እዚህ ጋር ታግዘኛለህ? ይሄ ነገር እያስቸገረኝ ነው። የኮምፒውተሩ ፕሮግራም አስቸገረኝ። ምን ሆኖ እንደሆነ አልገባኝም።
ምንድን ነው?
ና እስቲ እያው ይሄንን።
ምን?
ተመልከት። አብዳል።
ምን አደረግኩ?
ደግሞ እዚህ ቤታችን ውስጥ የሞተር ጀልባ ደላላ ሆንክ እንዴ? ምን ነካ ሰውዬ? ለዚህ ነገር ምን ያህል ነው የሚከፍሉ ማክስ?
ምንም አይከፍሉኝም።
ማክስ።
ወይ እሺ በቃ 20% ይከፍሉኛል። እንደዛ ነው ሂሳቡ።
ምን እያሰብክ ነው? ሰዎቹን ስታያቸው ምንም የማይነቁ ጅል ይመስላል።
ካርሚና፣ አንድ ነገር ልንገርሽ፣ በዚህ ዓመት የቦሎ ማሳደሻ ገንዘብ እንኳን የለኝም። እሺ ይገባሻል?
መኪናውን ሽጠው።
መኪናው ያንቺ ስላልሆነ ነው እንደዚህ የምትይው?
የኔ ውድ ነይና እግሬን እሽኝ እስኪ አንድ ጊዜ እባክሽን።
መጣሁኝ። እሺ ማክስ እባክህ አስተካክል።
ሂጂ በቃ። እሺ።
እሺ የኔ ፍቅር።
ንግስት ያልከውን ወድጄዋለሁ።
ይኸውላችሁ መጣች የኔ ውድ።
እንግዲህ መርሲ።
እዚህ ድረስ የመጣ ነው ልናመሰግንሽ ነው። ምግቡ በጣም ጥሩ ነበር፣ እጅ ያስቆረጥማል።
እናቴ ደግሞ እንዳናመሰግንሽ ነው የምትፈልገው፣ ግን እኛ እሺ አንላትም።
ይህን የመሰለ ችሎታሽን ይዘሽ ሪዮ ውስጥ ትልቅ ምግብ ቤት ተቀጥረሽ ልትሰሪ ትችያለሽ።
ግን ለምን ጆርጂኖ? ኒና እኛ ቤት መሆኗ እኮ በጣም ጥሩ ነገር ነው። ሳድግ አሪፍ የምግብ ቤት ሼፍ ነው የምሆነው፣ ልክ እንደ አንቺ። ግን አንቺ ምግቦችን እንዴት እንደምሰራ ታስተምሪኛለሽ።
በአንድ ነገር መስማማት እንችላለን። ማንም ሰው ለካርሚና መስራት አይገባውም።
እኔ እዚህ በመስራቴ ደስተኛ ነኝ ጆርጂኖ። በህይወቴ ከባድ ጊዜን እያሳለፍኩ ነው። እናቴ ታማብኛለች። የግድ እሷን መርዳት አለብኝ። አሁን ምግብ ቤት ውስጥ መስራት ይከብደኛል። ያው ይቅርታ፣ ለነገ ጠዋት የማዘጋጃቸው አንዳንድ ነገሮች አሉ።
በቃ በቃ፣ ወደ ስራው ትመለስ። እየረበሽናት ነው። ሄደን እንጫወት። በቃ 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 በቃ።
ኒና፣ ለምንድን ነው እንደዚህ የሆንሽው? ጆርጂኒዮ ላይ ለምንድን ነው እንደዚህ ኮስተር ያልሽበት?
እንደዛ ይሻላል ጃንያና። ከባለቤቶቹ ጋር ቅርበት አልፈልግም።
እሺ፣ ግን በጣም አበዛሽው። ቆይ ቆይ ቆይ፣ ሂጂ፣ እኔ አጥበዋለሁ። ሂጂ አንቺ ሄደሽ አረፍ በይ። ዛሬ ስራ በዝቶብሻል፣ በጣም ተንገላታሽ። እረፍት አድርጊ።
እሺ፣ አመሰግናለሁ ጃንያና። ደክሞኝ ነበር። እስክትመጪ ኢንተርኔት እያየሁ እጠብቅሻለሁ።
እሺ እሺ።
ይቅርታ አድርግልኝ። ይቅርታ።
ስም?
ካርሎስ ኤድዋርዶ ዴ ሱዛ። አመሰግናለሁ።
Noite chega, ela só quer dançar. Festa acaba, ela quer relaxar. Oh, aí liga pra mim, me diz se eu tô.
ነይ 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 ውጪ!
እንዴ እንዴ!
ነይ ውጪ!
ያማር እንዴ ሰውዬ?
ባያመኝ ኖሮ እዚህ ዳንስ ቤት ውስጥ የምገኝ ይመስልሃል? እቺን ሴት አይታታል? ባለቤቴ ናት፣ ሚስቴ ናት። ከዚህ በፊት ከእሷ ጋር የታየው ሰው ደረቱ ላይ 7 ጊዜ በጥይት መትቼው ከፎቅ ላይ ጥየዋለሁ። ገባ? እና አሁን ከተበሳጨውኝ አሁን የሰውየው ዕጣ ፋንታ አንተ ላይ ይሆናል። ሰማኝ?
ስማኝ፣ ምሽቴን የማበላሸት ምንም መብት የለም። አሁኑ ከዚህ ቤት ውጣ።
አልወጣም። ከአንቺ ጋር ሆናለሁ። ከአንቺ ጋር።
ልቀቀኝ እባክህ፣ አትንካኝ፣ እባክህ አትንካኝ።
አትቅበጪ እስቲ። አንቺ እኮ ባለትዳር ሴት ነሽ።
አሃ፣ እሱማ ውሽማ ሳትይዝብኝ በፊት ነበር።
ስህተት ሰርቻለሁ፣ ስህተት ሰርቻለሁ።
እኔም ስህተት መስራት እፈልጋለሁ። አንተ ልክ ስህተት እንደሰራው ማለቴ ነው።
አልችልም። በህይወት ያለሽን ብቸኛ ሴት አንቺ ነሽ።
እባክህ ልቀቀኝ።
ያ ደግሞ አብቅቷል ፍቅሬ። እኔ ትዳርን በመጋራት አላምንም። ኖሚያ፣ ልቤ ውስጥም ያለሽው አንቺ ብቻ ነሽ። የአንቺን ፍቅር ለማንም ማጋራት አልችልም ውዴ፣ እመኚኝ ኖሚያ።
አይ የኔ ጣሳ ነው። ትላንት ሁለት ሸክላ አግኝቼ ነበር። ዛሬ ግን መጫወቻ መፈለግ አለብኝ። ማንም ሰው ተከትሎኝ እንዳይመጣ መጫወቻ ፍለጋ ልሄድ ነው።
ጆርጂኖ። ወይኔ ጆርጂኖ፣ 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 እዚህ ምን
ቢታንያ እንዳትከተይኝ ብዬሽ ነበር።
ቢታንያ አይደለም ጆርጂኖ። ተረጋጋ፣ ተረጋጋ። ትንፋሽ ውሰድ። ተጎድተሃል። ተንፈስ በል፣ ተንፍስ፣ ተንፍስ። ምንም አይደል። አሁን ሁሉም ሰላም ነው። ሁሉም ሰላም ነው። እስቲ አሞሃል እንዴ? ተጎድተሃል? ደህና ነው መሰለኝ። አይዞህ፣ አይዞህ፣ ተረጋጋ። ብቻ ተንፍስ። አሁን ተረጋጋ። መሀል መንገድ ላይ ነበርክ ጆርጂኖ፣ መጠንቀቅ አለብህ። አደጋ ውስጥ ብትገባስ? በጣም ብዙ ጊዜ አልፎኛል። አሁን በቃ ረጋ በል። አሁን ሁሉም ነገር ሰላም ነው። ስማ፣ ሰላም ነው።
እባክህ ተነሳ። በጣም እያመመ ነው።
ይህን ያዳኝ መልአክ አመሰግናለሁ።
ያደረግኩትን ማንኛውም ሰው ቢሆን ያደርገዋል። ና ወደ ቤት እንሂድ። ወደ ቤት እንሂድ።
እኔ የምለው ቴሳሊያ የት ገባች? ቆይ
ምንም አላውቅም።
እኔ የምለው ያ የማይረባ የቀድሞ ፍቅረኛዋ መጥቷል እንዴ?
አይ መጠጥ ቤት ውስጥ ከፈጠረው ነገር በኋላ እስር ቤት ገብቷል።
እርግጠኛ ነሽ?
ታውቂያለሽ፣ አሁን ባሉኝ ልጆች ደስተኛ ነኝ። አሁን የማልፈልገው ነገር ቢኖር ሌላ ሀሳብ ተጨምሮብኝ ጭንቀታም እንዳልሆን ብቻ ነው። ይቺ ልጅ ስትመጣ ልኳን ነው የምነግራት። አሁን ሰልችቶኛል፣ እዚህ ድረስ ደርሶብኛል።
እውነት እስር ቤት ያለው መስሎሽ ነበር? አንቺ ፈዛዛ ሴት፣ እንደዚህ በቀላሉ ያባረርሽ መስሎሽ ነበር? የወንጀል ታሪክ የለብኝም ቴሳሊያ። ምህረት ተደርጎልኝ ቶሎ ወጣሁ። በአንዴ ነው ከእስር ቤት የለቀቁኝ።
ቆይ ይሄ ሁሉ ለምን? እባክህ ልሂድበት።
ስሚኝ፣ ከዚህ የምትወጪው እኔን ለማግባት ብቻ ነው። ሚስት ሆነሽ እድሜ ልክሽን ከጎኔ ሆነሽ ለመኖር ነው ከዚህ የምትወጪው። ገባሽ?
አሁን ከቁጥጥር ውጭ ሆነሃል። ተረጋጋ። ነገሮች በእንደዚህ አይነት መንገድ አይሰሩም። አይሆንም። ከማንም ጋር አስገድደህ ልታጋባኝ አትችልም። አንተንም ማግባት ደግሞ አልፈልግም።
ኧረ ኧረ እንግዲያውስ ውሸት ነበር። እንደምትወጂኝና ከኔ ልጆች እንዲኖርሽ እንደምትፈልግ የነገርሽኝ ውሸት ነበር ቴሳሊያ። አንድ ነገር ልንገርሽ፣ እኔን የማታገቢኝ ከሆነ ሌላ ሰው ማግባት አትችይም። ገባሽ? ወይ የኔን መንገድ ትከተያለሽ፣ ካልሆነ ግን እገልሻለሁ።
ያስፈልገኝ ነበር ግን ሌላ ሰውዬ ቢኖር እንዴ።
እባክህ ይህንን መብራት አጥፋው።
ምን ነው?
በጣም መሽቷል እኮ።
አይ አይ አይ፣ ይህንን መጽሐፍ ማንበብ ማቆም አቅቶኛል።
ይሄ መጽሐፍ የሰራተኛዋ ነው አይደል?
አዎ፣ እንዳነበው አውሳኝ ነው።
ደግሞ በዚህ ሰዓት ማነው የሚያንኳኳው?
ይግቡ።
ይቅርታ አድርጉልኝ አቶ ቱፎ፣ ቤት ውስጥ አደገኛ ሌባ ሳይገባ አዎ፣ በሩ ክፍት ነው።
ሌባ ነው?
ማለትም የመናፈሻውን በር ጭምር። ምንም ማድረግ ስላልቻልኩ ነው ወደ እናንተ የመጣሁት።
ቱፎ፣ ተረጋጋ።
በጣም ይቅርታ ስለረበሽኳችሁ።
ለእኔ እንደዛ ነው የሚሻለው። ምክንያቱም ካርሚና ካወቀች ሁልጊዜ ከቤት ልወጣ ስል ልትረብሸኝ ትችላለች። ስለዚህ ባትሰማ እመርጣለሁ።
እሺ፣ ችግር የለውም።
እሺ፣
እሺ፣ ይህንን ጉዳይ ለማንም ሰው አላወራም።
አመሰግናለሁ።
ግን እሷ ትክክል ናት። ምክንያቱም በዚህ ሁኔታ ብቻህን መኖር አትችልም። ትክክል ናት።
ይህ የሚሆነው ከስንት አንዴ ነው እና ብቻዬንም አልኖርም። በቅርቡ ዲቦራን አገባለሁ። አንድ ላይ ከእሷ ጋር ስለመኖር ምንም አልሆንም። እብድ እየመሰልኩሽ ነው አይደል? በእንቅልፍ ልብ የሚያስሄደኝ ህመሜ ሲነሳብኝ ይሄ ነገር ሲከሰት ሁሌም ቆሻሻ ላነሳ የሆነ ቦታ ሄዳለሁ። ቆሻሻ ቦታ ነው የምሄደው። ካርሚናና አባቴ አሳዳጊ ሳይሆኑ በፊት ቆሻሻ መጣያ ስፍራ ነበር የምኖረው። ለዛ ይመስለኛል።
የእኔም ተመሳሳይ ነው። እንዳንተው ነው። እኔም አስቸጋሪ የልጅነት ህይወት ነበረኝ።
ምን ማለትሽ ነው?
ቤተሰቦቼ በጣም ድሆች ነበሩ። ከልጅነቴም ጀምሮ ሰራ ነበር።
ግን ስለዛ ጊዜ በጣም ጥሩ ትውስታዎች አሉኝ። ብዙ ልጆች ስለነበሩ በጣም ደስ ይለኝ ነበር።
ኧረ እኔም እንደዛው ጥሩ ጥሩ ትዝታዎች አሉ።
ጥሩ ነበር። ለመዝናናት ምን ታደርጊ ነበር?
እኔ
አዎ አንቺ።
ደስ የሚል ጊዜ አሳልፋለሁ።
እውነት በትክክል?
አዎ፣ ማንበብ እወዳለሁ።
ማንበብ?
አዎ።
አንዳንድ መጽሐፍት እንዳነብ ንገሪኝ። እኔ ብዙም አላነብም፣ ኳስ ብቻ ነው የምወደው።
እሺ፣ እነግርሃለሁ። ደስ ይለኛል። እንሂድ።
አንዳንዴ ቡና መጠጣት እንችላለን። የፓናማ መጽሐፍት ቤት እንዳለ አውቃለሁ። ጥሩ ነው ይላሉ።
ይቅርታ ግን ጆርጂ ነው የሚሆን አይመስለኝም። ጥሩ ሀሳብ አይደለም።
ለምን?
ምክንያቱም አንተ ቀጣሪ ነህ፣ እኔ ሰራተኛ ነኝ። እናም ይህን መስመር ባናልፈው ይሻላል።
አንቺ ደግሞ በፍጹም እንደዚህ ማሰብ የለብሽም። በሌላ ቦታና ሁኔታ ብንተዋወቅ ኖሮ እኮ ይሄኔ።
ልክ ነህ፣ ግን በሌላ ሁኔታ አልተገናኘንም። የእናንተ ቤት ውስጥ ምግብ አብሳይ ነኝ። እንሂድ። ስለ አንተ መጨነቅ እንዳይጀምሩ።
ካልሽ እንግዲህ ምን ይደረጋል።
ራስህ ተሻለ? እንዴት ነው?
ቤት በረዶ አደርግበታለሁ።
ቤቱን ሙሉ በሙሉ አይቼዋለሁ። ምንም የለም። ማንም አልገባም። ምንም ነገር አልተዘረፈም።
ምናልባት መናፈሻ ውስጥ ተደብቀው ይሆናል። ሄጄ ሽጉጤን ላምጣ። እንደውም መጥፎ ሰው ቤታችን ገብቷል እኮ።
የምን ሽጉጥ? በፈጠረ ምንድን ነው የምትለው? ሌልሲዮ ጦርነት መፍጠር አምሮሃል እንዴ?
ውይ ሰዎች፣ ምንም ነገር አላየውም። ግን ስሙኝ፣ ማክስ በሚሰጠኝ የእንቅልፍ መድኃኒት እንደ ልጅ ነው የምተኛው።
ጆርጂኖ ክፍል ውስጥ አይደለም፣ ተነስቶ ሄዷል መሰለኝ።
እንዴት ይሄዳል? ሲተኛ አይቼው ነበር እኮ።
አዎ አልጋው አልተነጠፍም፣ ግን እሱ ክፍል ውስጥ የለም።
ኒናም ቤት ውስጥ አይደለም ያለችው። ላፕቶቿን መናፈሻ ውስጥ ትታ ሄዳለች።
ወይኔ አምላኬ!
ካርሚና፣ ካርሚና፣
እሷ ናት፣ እሷ ናት ማለት ነው። ልጅቷ ናት። አውቄው ነበር። በሩ ለግብረ አበሮቿ ከፍታላቸው ሁሉንም ነገር ወስደው ጆርጂኖንም አፍነው ወስደውት ሊሆን ይችላል።
ምንድን ነው የምታወሪው ካርሚና? ምንድን ነው የተፈጠረው?
በፈጠረ ሂድና ካዝናውን ተመልከተው። እሱንም ሰብሮት ሊሆን ይችላል እኮ።
ይመስልሻል? በፈጠረሽ ምን አይነት ነገር ነው?
ምን ማድረግ እንዳለብኝ አውቃለሁ። ፖሊስ ጋር ደውልና።
አይ ማንም ጋር አትደውልም። ስልክ መደወል የለብህም። ደውለው እንደራደር ሊሉን ይችላሉ። አምላኪያችን ልጅ እባብ ናት። ልጅቷ እባብ ናት ብያለሁ። እንዴት እንደዚህ እንዳመናቻት በጣም ግራ ገብቶኛል። ነግሬያችሁ ነበር፣ ጭንቅላታችንን አላሰራነውም እንጂ ልጅቷ አትታመንም። ይኸው ታው እያልኳችሁ ልጅቷን አምናቻት ጉድ ሰራችን። ታውቆኝ ነበር፣ ታውቆኝ ነበር።
ተረጋጊ እማዬ፣ ገና ምንም አላወቅንም።
አውቄው ነበር ልጄ። ወይኔ አምላኬ፣ እዚህ ቤት የገባው ሰው የቤቱ ቁልፍ ነበረው። ለምን ታዲያ ውሾቹ አልጮሁም? ስለዚህ እራሷ ናት ማለት ነው።
ልክ ናት። ሰዎች
በጣም ፈጣን።
እንዴ ማን እንደመጣዩ?
ምን እየሆናችሁ ነው?
ውይ ልጄ ተመስገን መጣህልኝ።
እናንተ ምንድን ነው ችግራችሁ? ተይኝ፣ ደህና ነኝ እማዬ።
ውይ ጆርጂኖ፣ ውይ አምላኬ ተመስገን።
ወይኔ ፈጣሪ ምስጋና ይድረስ። ወይኔ ላብድ ነበር እኮ።
ምንድን ነው ነገሩ? ንገሩን እስቲ። የት ነበራችሁ?
በዚህ ሌሊት ሁለታችሁ የት እንደሄዳችሁ መጠየቅ እችላለሁ? በመኝታ ልብስ የምትዞሩት ለምንድን ነው?
ያው እዚህ ነበር፣ መናፈሻ ውስጥ ነበርን።
ጆርጂኖ ልጄ በእንቅልፍ ልብ ሄደ ነው አይደለ?
በእንቅልፍ ልብ የሚያስኬድ ህመም ነው አይደል ልጄ? ምንድን ነው ልጄ? አይ የኔ ልጅ ይሄንን ነገር አሁኑን አስረዳኝ እባክህን።
ስሚኝ፣ እንደዚህ አይነት ነገር አንዳንዴ ያጋጥማል። ስለዚህ ምንም ማለት አይደለም።
መስሎኝ ነበር እኮ የኔ ልጅ። እስኪ ንገረኝ፣ ምን ማለት በመኝታ ልብስ ነው የወጣኸው።
አውቃለሁ፣ ምንም አልቆየብኝም። ወዲያውኑ የነቃሁት።
እዚህ ሆነን ስንጠብቅ ነበር። በእንቅልፍ ልብ ተነስቶ መውጣት በጣም መጥፎ ነገር ነው። እባክህ የኔ ፍቅር፣ ምንድን ነው የሆንክብኝ? ድንገት ከክፍል ወጥተህ እየሄድክ እንዴት ትልቅ ነገር አይደለም
ትንሽ ብቻ ነው የሄደው። ውጭ ስለነበርኩ አይቼዋለሁ። ራሱን እንዳልሆነ ጠርጥሬ ልጠራው ሞክሬ ነበር። ከዛ አጠገቡ ሄድኩና በፍጥነት ላነቃው ቻልኩኝ። መታጠፊያው ላይ ነበር። ዝም ብለን እያወራን ነበር። እውነት እዚህ ጋር ሆነን ስናወራ ነበር። ለዛ ነው የቆየነው እንጂ ብዙም አራቀም ነበር።
ደስ ይላል። በትክክለኛው ሰዓት ላይ አንቺ መናፈሻ ውስጥ መሆንሽ በጣም ደስ ይላል። እስቲ ውሃ ጠጣ ልጄ፣ ውዴን ከውሃ ጠጣ።
በጣም እድለኛ ነው።
አዎ፣ ግን አስቡት፣ መንገዱን አቋርጦ ቢሆንስ ኖሮ መኪናው በዛው ያልፋል። ምን እንደሚሆን መቼም መገመት ነው። ከባድ ነው የሚሆነው።
አዎ ልጄ፣ በጣም ከባድ ነው። ይሄ ህመም ሊያሳስበን የሚገባ ነገር ነው። መድኃኒት ይኑረው አይኑረው እንኳን እኮ አላወቅንም። ሲባል ሰምቼ እንኳን አላውቅም። ውይ አምላኬ፣ ልጄ እንዴት እንደዚህ አይነት ህመም እያለበት ብቻውን ይኑር ትላላችሁ? እንደዚህ በእንቅልፍ ልብ ስትጓዝ አደጋ ሊያጋጥምህ ይችላል የኔ ልጅ። እሱን ደግሞ በጭራሽ መቀበል አልችልም።
ካርሚና፣ ካርሚና ተረጋጊ።
ከአሁንስ በኋላ እንዴት ብዬ ነው መረጋጋት የምችለው? እንዴት እችለዋለሁ?
እባክሽ ተረጋጊ። ምንም አይደለም። በቃ
ልጄ እንዴት ብቻህን ትኖራለህ? በፈጠረ እባክህ ንገረኝ። በሌሊት ብትነሳና ብትሄድስ? በመስኮት ብትወጣስ? ስንተኛ ፎቅ ነው? 12፣ 13 ስንት? እንዴት ነው? እንዴት ነው አሁንስ እኔና
ተይ አቁሚ፣ አቁሚ ይሄንን ድራማ። ከቤት አንዴ ወጥቻለሁ፣ አልመለስም። ነይ እንሂድ አቦ።
አንዴ ተረጋጊ ካርሚና፣ ተረጋጊ።
ተረጋጊ፣
እኔ ጥፋት ያጠፋው ይመስላችኋል ወይስ እሱ ነው ጥፋተኛው? ራሱን ያስገባበትን አደጋ ያልታየው እሱ እኮ ነው።
ካርሚና እባክሽ
ይህ ህመም ከተወው ብዙ ጊዜ አልፎታል። ምንድን ነው ከዚህ ሁሉ ዓመት በኋላ እንደዚህ?
ጭንቅላቱን ስለተመታ ነው አይደል? ምናልባት
በቃ ዝም በሉ እናንተ ምንም አልገባችሁም።
ካርሚና፣ እንደዚህ አይነት ነገር በአሁኑ ሰዓት የማዋራሽ ይመስልሻል? አላደርገውም። ስለዚህ ጉዳይ ሌላ ጊዜ ሰማሽ?
ቆይ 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 እባክህን አንድ ጊዜ ልንገርህ።
ስለዚህ ነገር አሁን ማውራት
ስለዚህ ነገር አንዴ ሲነጋ ብናወራ ይሻላል። አሁን ነው እንተኛ።
አዎ ልክ ነው። አሁን እንተኛ፣ እንደዛ ይሻላል። ኒና ይቅርታ፣ ዛሬ ላደረግሽልን ነገር የእውነት ትልቅ ምስጋና ይገባሻል።
አይ ችግር የለም።
ለልጄ እንደ መልአክ ሆነሽለታል። አመሰግናለሁ። ሊፈጠር የሚችለውን መጥፎ ነገር አንቺ በመኖርሽ አስቀርተሽልኛል። እና ባለፈው ማታ ስለተፈጠረው ነገር ይቅርታ ልጠይቅሽ እፈልጋለሁ። ማለት ላደርገው የፈለግኩት ነገር ምን መሰለሽ? ያው እኔ እንጃ በጣም ተጨንቄያለሁ መሰለኝ።
አውቃለሁ፣ ይገባኛል። ረስቼዋለሁ። ይቅርታ ልሂድ።
አየሽ አይደለ? ሁሌም ስለ ሰው መጥፎ ነገር አታስቢ። ልትጎዳን ብትፈልግ ኖሮ እንደዚህ አታደርግም ነበረ። ዛሬ ያንን ነገር ለማድረግ ትልቅ አጋጣሚ አግኝታ ነበር አይደል እንዴ?
ኢቫና በቃሽ። እስኪ ነይ እንተኛ። ነይ እንሂድ።
እውነታቸውን ነው። በሕይወት ያለኝም በጣም ትልቅ ነገር አድናልኛለች።
አፍሪካ ውስጥ ላሉ ልጆች የእርዳታ ኳስ ጨዋታ ማለት ምን ማለት ነው ማክስ?
ምን እንደሆነ እስቲ ላስረዳ። ከእርዳታ ድርጅቱ የመጡ በጣም ጥሩ ሰዎች አሉ። እኔን እመነኝ፣ ምን መሰለህ፣ ወደ ባህር ዳርቻው ትሄድና ለግማሽ ሰዓት ኳስ ትጫወታለህ።
በቃ በቃ።
ከዛ ፎቶ እንነሳለን። ከዛ ደግሞ የኮኮናት ውሃ እንጠጣለን። ከዛ በኋላ እንደዚህ ተብሎ ይጻፋል፣ ቱፋኦ አፍሪካ ውስጥ ያሉ ድሃ ልጆችን ረዳ። አሪፍ ይሆናል። ለመገናኛ ብዙሃን ጥሩ ይሆናል። ለአንተም ጥሩ አጋጣሚ ነው። እመነኝ፣ ሁሉም ነገር አሪፍ ይሆናል።
እመነኝ አልከኝ።
ምንድን ነው የሚያስቀው?
ልጄ ሳታስበው መንገድ መሀል ላይ ደርሳ ብትነቃስ?
ምንም አየ
የሚፈጠረው ነገር አይታወቅም እና ስለዚህ ብቻህን መኖር ያሳስበኛል። ብቻህን እንደ ትናንቱ መንገድ ላይ ብትወጣስ?
የሚገድበኝ ነገር አለ፣ ጥበቃው አለ። ስለዚህ እዛ ደህንነት ይሰማኛል። ደህና አደራችሁ።
እኔም አብሬህ ብሄድ ደስ ይለኛል።
እና አሁንስ ቢሆን ማን አስቆመሽና ነው? ማንም አልጠየቀሽም።
ከፈለግሽ በማንኛውም ጊዜ መተሽ እኔን ማግኘት ትችያለሽ።
አንቺ ሾካካ።
ለአንቺ ሁሌም በሬ ክፍት ነው። እሺ።
ጥሩ ብለሻል ልጄ።
አመሰግናለሁ። መሄድ እፈልጋለሁ።
ቱፋው ዝም ብለህ ትስቃለህ አይደል? እንደ ሁሌ ምንም ነገር አትለውም። ልጅ ግን እንደዚህ ሆኖ ከቤቱ ሊወጣ ነው።
እና ምን ላርግ? አሁን ልጄ አድጓል። ካርሚና ትልቅ ሰው ነው። በፈለገበት ቦታ ሄዶ ራሱን ችሎ መኖር ይችላል።
አመሰግናለሁ አባዬ። ኒናስ የት ነው ያለችው? ቻው ልላት እፈልጋለሁ። ኒና፣ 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 እኔ ነኝ ጆርጂኒዮ። ቻው ልልሽ ፈልጌ ነው።
ኧረ ጆርጂኖ፣ ልብሴን እየቀየርኩ ስለሆነ ነው ማልከፍትልህ። ይቅርታ። ቻው። እሺ፣ በአዲሱ ቤት ሁሉም ነገር የተቃና ይሁንልህ።
አይ አይ አይ፣ በደንብ ቻው ልልሽ እፈልጋለሁ። ፊት ለፊት ሆነን። ችግር የለም። ልብስሽን ልበሽና ነይ፣ አቅፌ ቻው ልሻለሁ። እሺ ኒና፣
ልትሄድ ነው? በቃ ቻው።
መጀመሪያ ግን አንድ ስጦታ ልሰጥሽ እፈልጋለሁ። የገልቨር ጉዞ አንብበሽው ይሆናል፣ ግን መጀመሪያ ያነበብኩት መጽሐፍ ነው።
አይ
አንብቤ።
አይ፣ አንብቤው አላውቅም። ውይ ይቅርታ፣ ግን ይሄንን ልቀበል አልችልም።
ውይ ተይ እንጂ በእናትሽ። አሰሪና ሰራተኛ ጓደኛ አይሆኑም ምናምን እንደምትይኝ አውቃለሁ፣ ግን እኔ ላይ ይሄ ነገር አይሰራም። እኔና አንቺ ጓደኛሞች ሆነናል። እባክሽ።
እንደዛ ካልክ እሺ፣ አመሰግናለሁ። በቃ ቻው በል።
ቻው። እሺ ቻው። ሁለቴ ነው ሪዮ ውስጥ ሁለቴ ነው። ደስ ብሎኛል።
አመሰግናለሁ።
ቻው። እንደምትወጂው ተስፋ አለኝ። ደውለሽ ምን እንደተሰማሽ ንገሪኝ።
እሺ።
ሰላም አቶ ሌልፊዮ፣ ሰላም አዱቶ፣ እንዴት ናችሁ?
ምን ነው እኔ አልታይሽም እንዴ?
እሺ ታዲያስ እንዴት ነህ?
ሰላም ነው።
ከሶስት ወፎች የጎደለ ሰው አለ። ቴሳሊያ የት አለች?
አዎ ለዛ ብለን ነው እዚህ ድረስ የመጣነው። ቴሳሊያ እዚህ ከሆነች ብለን ለማየት ነበር የመጣነው።
እንዴት?
ምክንያቱም ትናንትና ለቢኪኒ ውድድር ፎቶ ልትነሳ ሄዳ ነበር። ቶሎ የምትመለስ መስሎን ነበር፣ ግን እስካሁን አልተመለሰችም። ደንግጠናል።
ቢኪኒ ውድድር ምንድን ነው? የምን ውድድር ነው የምትሳተፈው? ከማን ጋር ነው የሄደችው?
ሮጀር የሚባል ሰውዬ ነበር የደወለላት። ያንን ነበር የምናውቀው። የፎቶ ፕሮግራም ሆቴል ውስጥ ነው።
አዎ
ኦሌንካ አድራሻውን ይዛለች።
አዎ፣ ብዙ ጊዜ ደውዬ ነበር፣ ግን ማንም አያነሳም።
እና ደወልሽላቸው?
እንግዳ ተቀባዩ ሰው አለ ብሎኝ ነበር፣ ግን ደጋግሜ ብሞክርም ስልኩ አይነሳም።
እሄዳለሁ።
አብሬህ እመጣለሁ።
ችግር የለም፣ እኔ ራሴ እወጣዋለሁ። እሺ፣ ወንድም የሚያደርገው ነገር አለ።
ደግነቱ ይሄ ሞቃት አየር ደንበኞቹን አርቋል አባዬ። ዛሬ ሰሊንን ጉድ የምንሰራበት ቀን ነው። ሱቅ ውስጥ ምንም አይነት ድንጋጤ መፍጠር አያስፈልግም አባዬ። ገብቶሃል አይደል?
እቃው ግን ይህን ጊዜ መድረስ አልነበረበትም እንዴ?
መጥቷል። እሺ ወንድሜ መጥቷል።
ይኸው መጣ።
እነዚህን ሁሉ እንቁራሪቶች ማምጣት ቀላል ይመስልሃል እንዴ? አይደለም። ከልጆቹ ጋር ብዙ ነገር ማዘጋጀት ነበረብኝ። ለሁሉም ፒዛ፣ ለስላሳና ብስኩት ቃል ገብቻለሁ እና ሁላችንም ኩሬው ጋር ነበርን። አሁን ገና ነው የተመለስነው እልሃለሁ። ምን ታስባለህ?
ወይ እኔ እንጃ። እንግዲህ ልጄ ይሄ ነገር እንደው የሚሰራ ይመስላችኋል? እቅዳችን ራሳችንን ጠልፎ ቢጥለንስ? ከዛ ሰሊን ሁሉንም ነገር ኢንተርኔት ላይ ታወጣዋለች፣ እኔን ትከሰኛለች እና ሙሉ ገንዘቤን አጣለሁ።
አባዬ እሷንማ ይህን ያህል መፍራት የለብህም። እኔ ልጅ እያለሁልህማ ይህንን መፍራት የለብህም። ቀላል ነው አባዬ። ረጋ በል፣ ተረጋጋ። እሺ ሌንድሮ ዝግጁ ነህ?
እርግጠኛ ነህ ግን? ሰሊን እኮ አሳዘነች።
እውነት ይህንን በፍጹም ማመን አልችልም ሌንድሮ። እሷ ሰው ላይ ሁሌም መጥፎ ነገር ነው የምታደርገው። ስለዚህ መጥፎ ነገር ሊደርስባት ይገባል። አለቀ። አሁን ይህንን ቅርጫት ወደ መጸዳጃ ቤት ውሰደው። ግባ። በጣም ጥሩ ሌንድሮ፣ ክፈተው። አዎ ክፈተው። አንቀሳቅሰው ሌንድሮ፣ አንቀሳቅሰው፣ አንቀሳቅሰው። አዎ እንደዚህ ሂዱ።
ምን እንደሚያክል አየኸው?
እኔ ግን በጣም ጎበዝ ነኝ። ይኸውልህ እስቲ አስፈሪ ፊልም እኮ ነው የሚመስለው።
በቃ ጨረስኩ።
እንውጣ፣ መብራቱን አጥፋው።
እዚህ ውስጥ ግን እንዴት ነው የምትኖረው ሮኒ? ዲዮጂኒየስ ልጁን ወደ ቤት ላከው። የዚህን ስደተኛ ፊት ማየቴ ሳያንሰኝ አሁን ደግሞ ካለቃዬ ልጅ ጋር ልፋጠጥ ነው እንዴ? በፍጹም አላደርገውም።
ተጨንቀሻል እንዴ ሰሊን?
ብታይ በጣም ተጨንቄያለሁ። እንደውም አየር ማቀዝቀዣ ግዙ። በጣም ስለሚሞቅ ሰው ልብስ ለመግዛት አይችልም።
ሰሊን፣ ይሄ በጣም አሪፍ የሆነ ጭማቂ ነው። እየጠጣሽ ብታወሪ ጥሩ ነው። ቅመሽ ውስጥ።
እሺ፣ እስቲ ልቅመሰው።
እሺ።
በትክክል ታናግረኝ ጀመር እንዴ ጓደኛ?
ወይኔ ይቅርታ ሰሊን፣ ሳላስበው ነው። ይቅርታ። ቆይ ላጽዳልሽ።
በፍጹም እንዳትነካኝ፣ አንተ ደንባራ እንዳትነካኝ።
ቆይ ቆይ ቆይ፣ እንዲለቅልሽ ለማድረግ እኮ ነው። እሺ፣ እንዲለቅልሽ በሞቀ ውሃ በደንብ ጠቢው። እሺ።
ወይኔ ወይኔ፣
እየተሳካልን ነው፣ እየተሳካልን ነው። አሁን ተንቀልቅላ ወደ መታጠቢያ ቤት ትሄዳለች። ከዛ ዋጋዋን ነው የምታገኘው። እኛም በተራችን እንሰራላታለን። ባለጌ። አዎ፣ አዎ፣ ሄደን እንስራላት።
ምን አይነት ባለጌ ነው! ሲያስጠላ፣ አስቀያሚ ጅል የሆነ ልጅ። በሩን ክፈቱት፣ ክፈቱት፣ በእናታችሁ ክፈቱት፣ በእናታችሁ አስወጡኝ እባካችሁ።
ስሚ ሰሊን፣ ተረጋጊ። መውጣት የምትፈልጊ ከሆነ አሁን አባቴን ያነሳሽውን ፎቶ የት እንዳለ ንገሪን፣ ካሜራውንም ጭምር ፍጠኚ።
አንተ ስድ፣ አንተ ማትረባ፣ በሩን ክፈት፣ በእናትህ በሩን ክፈትና ከዚህ አስወጣኝ።
ሰሊን፣ ማውራት ካልፈለግሽ ችግር የለም፣ ምንም አንቸኩልም። እስከምትነግሪን ድረስ እዚህ መጠበቅ እንችላለን፣ ቀኑን ሙሉም ቢሆን።
እላይ ላይ እየወጡ ነው። በሩን ክፈቱልኝ። ቤቴ ውስጥ ነው። አንተ ደደብ።
ሳትዋሺ እውነቱን ተናገሪ አንቺ። ሳትዋሺ።
ልብስ መሸጫ ውስጥ ነው። በሩን ክፈት።
ሁሉም?
አዎ፣ ሁሉም ሶስተኛ መሳቢያ ውስጥ ነው ያሉት። እባክህን ሮኒ በሩን ክፈትልኝ።
ግን እርግጠኛ ነሽ እየዋሸሽን አይደለም?
እውነቴን ነው። ሁሉም እዛው ነው፣ ታገኙታላችሁ። እባክህን አንተ ጅል አትቀልድ ጅል።
እሺ፣ እውነት እዛ ውስጥ ከሆነ አሁን እኔ ሄጄ አጣራለሁኝ። እስከዛው ግን እዚህ ውስጥ ተዝናኝ። እሺ፣ ዘና በይ። እሺ፣ አሁን እንሄድና ያለችው ነገር እውነት መሆኑን አጣራለሁ። ምክንያቱም ውሸት ሊሆን ይችላል። እስከዛው ድረስ ግን እናንተ ሁለታችሁ እዚሁ ጠብቋት። እሺ፣ የትም እንዳትሄዱ ተጠንቀቁ።
ሰማ?
እስከምመጣ ድረስ አይናችሁን እንዳትነቅሉ። እሺ፣ ተጠንቀቁ። መጣሁ።
ወይኔ ጉዴ! እናንተ ጨካኞች!
የት ነበር ያለችው? ሶስተኛ መሳቢያ ውስጥ። አዎ አገኘሁት። ይህንን የመሰለ ፎቶ ይዘሽበት ነው ለካስ ያበድሽው። እ?
ያደረከኝን ነገር መቼም አልረሳውም። አንተ ጨካኝ አረመኔ ነህ። እሺ ሮኒ፣ ሰው አይደለህም።
ሰሊን፣ አሁን ወደ ፈለግሽበት መሄድ ትችያለሽ።
Eu quero ver você correndo atrás de mim. Eu quero ver você correndo atrás de mim. Quando eu te procurei, você nem ligou pra mim. Agora.
በጣም ጨካኞች ናችሁ። በጣም ጨካኞች ናችሁ። ታያላችሁ፣ እያንዳንዳችሁን አለቃችሁም። የእጃችሁን እንድታገኙ ነው ማደርጋችሁ። ምን አይነት ስራ ነው? አህዮች ናችሁ።
ሰሊን፣ እንደዚህ እንደምትናደጂ በጣም እርግጠኛ ነበርኩኝ። እሺ፣ ግምቴ ልክ ነበረ። በይንኪ ጫማሽን አንሺ። ሌላ ነገር ካሰብሽ ደግሞ በእኛ ይብሳል። እሺ፣ አሁን አባቴ ላይ ምንም ማስረጃ የለሽም። ለማረጋገጫ ደግሞ እዩ ይሄንን። ይሄ አንቺ ስልክ ነው አይደለ? እስቲ በደንብ ተመልከችው። ፎቶ የት አለ? ፎቶ የት ገብቶ ነው? የለም ምንም ፎቶ። ደግሞ በቃ አንቺ ብቻ ነሽ አይደለ ብል? ኮምፒውተሩ ላይ ስላሉት ፎቶዎች እኮ ምንም አልነገርሽኝም ነበር። ግን አታስቢ፣ እነሱንም አጥፍቻቸዋለሁ። እሺ፣ የታተሙትንም ጭምር እና ካሁን በኋላ ምንም ማስረጃ የለሽም። ሁሉንም አጥፍቼብሻለሁ። አባዬ በቃ እቺ ልጅ ካሁን በኋላ አባራት። ምንም ማስረጃ ስለሌላት ምንም ልታደርጋት አትችልም።
ያው እንግዲህ መናገር አያስፈልግም። ከዚህ በኋላ ስራ አለኝ ብለሽ እዚህ እንዳትመጪ ተባረሻል።
በዚህ መንገድ የምታመልጥ ከመሰለ በጣም ተሳስተሃል። እያንዳንዳችሁ የእጃችሁን ታገኛላችሁ። ምድረ ስዳደግ ሁላችሁንም አልለቃችሁም። እሺ፣ እንገናኛለን።
ልጆች የምግብ ሰዓት ደርሷል። አሃ፣ ቀስ ትላላችሁ እንዴ? ፈጠን በሉ፣ ፈጠን በሉ፣ ሩጡ። መሃ ማነው አንደኛው የሚወጣ?
ከመቃብሯ የወጣችውን ሴት ይውልኝ። ከተገናኘን ስንት ጊዜ ሆነን እባክሽ ሪታ።